በህይወት በጣም እድለኛው ሰው ከስህተቱ የመማር እድል የሚያገኝ ሰው። ምክንያቱም አንዳንዴ ህይወት እድል ናት፣ እድልም አንዴ ናት፣ ያመልጥሻል። ሲያመልጥሽ ደግሞ ጸጸቱን አትችይው። ስለዚህ ትልቁ ነገር እምለው ከስህተት መማር ነው፣ ከዛ ላለመድገም አይደል። ንስሐም እኮ ስትገቢ ፈጣሪ ሆይ አጥፍቻለሁ፣ በድያለሁ፣ ከዚህ በኋላ ግን እዚህ ነገር ውስጥ አልገኝም፣ እባክህ ማረኝ።
ሰራተኛ ሲባል በቃ ተራ አድርጎ የሚያይ ሰው አለ። የቤት ሰራተኛ ሲባል ተራ አድርጎ የሚያይ አለ። ደግሞ የሚያሳዝነው ተራ አድርጎ የሚያየ ስድስት ሰባት ልጅ ወልደዋል። ነገ ልጅ ሰራተኛ ልትሆን ትችላለች እኮ። ዛሬ የተከልከው ነገር ግን ነገ ልጅ እዚህ ቦታ እንዳትወድቅ ደግሞ አላህ ይጠብቅልሃል። ብርጭቆ ሰበረሽ ብለህ ከደሞዝሽ ይቀነሳል ካልካት፣ ሳህን ሰበረሽ ብለህ ከደሞዝሽ ይቀነሳል ካልካት፣ ላኢላሃ ኢለላህ። አንተ ንጹህ ምግብ እየበላ ትርፍራፊ የምትሰጣት ከሆነ አልኖርንም። ይሄ እስልምና አይፈቅደውም። እንዳትበላ አንተ ቀድመ አንተ ማድረግ የሚገባ ምንድን ነው? እቺ ልጅ በልታለች ብለህ ለባለቤት መጠየቅ አለብህ። እቺ ልጅ ቀድማ መብላት አለባት። ለምን? አላህ ነው እኮ አንተ ቤት ያመጣት። አላህ ነው አንተ ቤት ያመጣት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቪዲዮን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮም እንደምትመለከቱት ዛሬ ሁለት አይነት ሰላጣ ሰርቻለሁኝ ለወሽመጤ፣ ለውዷ ወሽመጤ ማለት ነው። ሰርቼ ቆንጆ ሰላጣ አብልቻታለሁ። ኧረ መላላጥ። ውድ ቻናል ቤተሰቦች፣ እንደምትመለከቱት ቆንጆዬና በጣም የተዋበ፣ በጣም ጣፋጭ፣ ደስ የሚል፣ ለአይንም ለመብላትም ቀለል ያለ ሰላጣ ሰርቻለሁኝ። ሰላጣው እንዴት እንደሰራሁት፣ ከምን እንደሰራሁት ቀጨብ ቀጨብ አድርጌ ለማሳየት እሞክራለሁኝ። እንደምትመለከቱት ሰላጣው ይህን ይመስላል። የሰራሁት እንግዲህ ግብአቶቹን አጣጥቤ ካዘጋጃቸው በኋላ ለመቀረጽ አልተመቸኝም፣ የሰው ቤት ነውና ደስ አይላቸውም በሚለው ነገር ይያዝልኝ ማለት ነው። ሰላጣውን እንግዲህ እንዴት እንደሰራሁት ያው አስፈላጊዎቹን ነገሮች፣ የሚያስፈልጉኝን ነገሮች አጥቤ ካዘጋጃቸው በኋላ ማድረቂያ ወይንም ነሽፍ መንሸፊያ የሚባለው ማድረቂያ በጣም አደረግኩኝ። ውሃው እንዲንጠፈጥፍ ምናምን እንዲወገድ አረኩኝ። ካረኩ በኋላ ያው እንግዲህ ወደ መቆራረጡ ገብቼ ቆራርጬ አዘገጃጅቼ ካዘገጃጀ በኋላ decor ኦቹን ከላይ እንደዚህ እንደምታዋቸው ኮቦዝን፣ ኮቦዛ በእኛ አላቅም። ኮቦዝ ምንድነው በእኛ ጋር አለ ስሱ ቂጣ፣ አዎ እንደዛ ነገር ይመስለኛል የሚባለው። እንደምትመለከቱት ያው እንግዲህ የሰራው ሰላጣ ሁለት አይነት ሰላጣ ነው ብያለሁኝ። ሁለቱም አይነት ሰላጣዎች እንደ ነገር የሚያደርጋቸው ነገሮች አሉ። የመጀመሪያው ይሄ የምትመለከቱት በጅርጅር እና ማዕዶንስ ነው ያለው። ጅርጅር እና ማዕዶንስ አለው ይሄ ማለት ነው። እንደምትመለከቱት በሁለቱም ሳህን አስቀምጫዋለሁኝ። አንድ አይነት የሚያደርገው ነገር ምንድን ነው? ከላይ ኮቦዞቹን ደረቅ አድርጌባቸዋለሁ። ኮቦዙን በዘይት ከጠበስኩ በኋላ ያው እንደዚህ አይነት ከረን ይዟል ማለት ነው። የመጀመሪያው ሰላጣ እንደ መስራት የመስራት ስሰራ ምን እንደምን እንዳረኩኝ ቀይ ስር፣ የተቀቀለው ቀይ ስር፣ ጅርጅር፣ ማዕዶንስ፣ ድብሰ ሮማን፣ ቀዩ ነገር ማለት ነው፣ እንደ በቀሎ የሚፈለፈለው ነገር ድብሰ ሮማን እና ይሄ ገውዝ ነው ለውዝ ገውዝ ይመስለኛል፣ አላቅም ብቻ ገውዝ ነው፣ ገውዝ መሰለኝ የሚባለው በአረበኛ አላቀውም ብቻ። ይሄኛው ደግሞ እንደምታዩት ከስ አለው። አሁንም እዚህ ጋር መዶንስ አለው፣ ጅርጅር አለው፣ ኪያር አለው፣ መልፎፍ ወይንም እኛ አሁን ቆስጣ የምንለው ቅጠል አለው። ከዛ የበቀሎ ፍሬ፣ በቀሎ የታሸገው በቀሎ ማለት ነው። ዶራ ይሉታል በአረበኛ። እሱን ከላይ እንደዚህ ረጭት አድርጌበታለሁኝ። ኪያሮቹንም በስሱ እንደዚህ እንደምትመለከቱት ቆረጥ ቆረጥ አድርጌያቸዋለሁኝ። እንደዚህ ካዘገጃጀሁ በኋላ ያው የሚያስፈልገኝ ነገሮች ሳህኖች ናቸው። ሳህኖች ጋር ካደረግኩ በኋላ ከላይ የማረጋቸውን ነገሮች እነ ኮቦዞቹን፣ ኮቦዝ የተጠበሰው በዘይት የጠበስኩትን ኮቦዝ ከላይ ነስነስ አርጌበታለሁ ማለት ነው። በተን አርጌበታለሁኝ። በጣም ቆንጅዬ ነው፣ በጣም ጣፋጭ። ከዛ በኋላ ሎሚ ምናምን እኔ ቤትም ሰዎቼ የማይጠቀሙን ነገር ምንድን ነው? ዘይት ዘይቱን አትወድም ሴትዮዋ አትወድም። ሰበቅ፣ የቀይ ስር powder ኡ ሰበቅ ይሉታል። እንጃ በአረበኛ ሰበቅ መሰለኝ የሚሉት። ሰበቅ ያው የሩዙ ከላይ ይሄ ብሪያኒ ምናምን ስንሰራ የምናቀላቅልበት ነገር፣ ከለሩን የምንቀይርበት ነገር፣ የሆነ ቢጫ ነገር እና የምናረግበት ነገር ሰበቅ ይሉታል። ይሄም እንደዚያው ሰበቅ ነው የሚሉት። የቀይ ስር powder ኡ ከላይ ከ powder ኡ ጋር ሎሚና፣ ሴትዬ እንደነገርኳችሁ ዘይት አትወድም፣ ግን ዘይት normal ዘይት ሳይሆን ዘይት ዘይቱን ማለት ነው። እኔ ዘይት ዘይቱን በሎሚ ጋር አቀላቅዬ ለመብላት 2 ደቂቃ ምናምን እስከሚቀራቸው ድረስ ፍሪጅ ካቆየሁ በኋላ፣ ሰላጣው እንደዚህ አዘጋጅቼ ፍሪጅ ካቆየሁ በኋላ ከላይ እንግዲህ ሎሚ፣ ሰበቅ፣ ጨው፣ فلفل أسود፣ ሴትዬ فلفل أسود ትወዳለች። Powder ኡ የተፈጨው የጥቁር አዝሙድ powder እሱን ተጠቅሜ ያለሁኝ። እሱን ካረኩ በኋላ እንግዲህ በሎሚ አቀላቅዬ ከላይ ያው ረጨት ታረግበታለሁ። ከዛ በኋላ ያው አቀላቅላለሁ ማለት ነው። በጣም ቆንጅዬ፣ በጣም ጥሩ ጣዕም ያለው ሰላጣ እንደዚህ ዘግጀጀት አድርጌ ማዳሜ ይንቺ ብይ የኔ ቆንጆ بالعافية በልተሹ የሚስማማ ያድርግልሽ እያልኩኝ አቀራርቤ አበላልቻለሁ ማለት ነው። በዚሁ አጋጣሚ እኔ በነገራችን ላይ አንዳንድ ጊዜ በጣም የሚያናደኝ ነገር አለ። ውፍረትን በጣም በተለይ ይሄ ቦርጭ የሚባለው ነገር በጣም ይፈሩታል። ነገር ግን እሱን መፍራት ሳይሆን አላህ መፍራት ቢቀድም እላለሁኝ። በዚሁ አጋጣሚ ያው እንግዲህ በራሴ ቋንቋ እንኳ ተንፍሼ ሊውጣልኝ ብዬ ነው። በራሴ ቋንቋ እንኳ ልናገር ብዬ ነው ማለት ነው። የውፍረትን በጣም ነው የሚጠሉት። ነገር ግን ያው ታውቃላችሁ እዚህ ሀገር ብዙዎቹ ትንሽ ምን እንደሆነ አይገባኝም። ማለት እኔ አሁን ሴትዬ በጣም ነው የምትፈራው፣ ውፍረትን በጣም ትፈራዋለች። ግን እንደ እይታ እንደዚህ ውፍረትን በመፍራት ብቻ ውፍረት መወገድ አይችልም። ማድረግ ያለብን ነገር ማድረግ፣ የመብላት ዘይቤዎችን ማስተካከል ይጠበቅብናል እላለሁኝ። ያው ለቦርጭ ምናምን ነገሮች ያው ቦርጭን በመፍራት ሰላጣ መብላት፣ ሰላጣ በመብላት እንግዲህ የሚስተካከል ነገር ይመስለኛል። ወይስ እንዴት ነው የእናንተና? እንግዲህ እንደምትመለከቱት ከሰላጣው ጋር ምንድነው የሚበላው ልትሉ ትችላላችሁ። ይሄ እንደምትመለከቱት ድንች ነው። ድንች ተቀቅሎ ከዛ በኋላ ከተፈጨ በኋላ መዕዶንስና አንዳንድ ነገሮች ከተደረጉበት በኋላ እንደ ኳስ ተጠቅልሎ ሳፍ ወይንም ሲኒያ ላይ፣ የገዛዙ ሲኒያ ጋር እንደሚባለው በአረበኛ ወላሂ አላውቀውም፣ አውቀዋለሁ ግን እረሳዋለሁ አንዳንድ ጊዜ። ከላይ የማርፈስበት ክሬም ነው። እንግዲህ ውፍረትን ለማባረር ነው ይሄ ሁላ። ድንች ተበልቶ ውፍረት አይመጣም፣ እናንተ ታውቃላችሁ። እኔ የምላችሁ የኔ ጥያቄ ድንች እየተበላ ውፍረት ይወገዳል ወይንስ አይመጣም? አረ ሉቅያ በመያዣ ያዥ አትሉም እናንተ? ስቃጠል እንኳ አላሳዝናችሁም? እኔ ይሄን እንደዚህ የማደርገው እናንተን ለማሳየት ነው፣ እናንተን ለማሳየት ነው። እሺ ሰምታችኋል። ለዚህ ቪዲዮ like እንዴት ነው የማይገባው? ይገባዋል። Like አድርጎ፣ share አድርጎ፣ comment አድርጎ፣ ሀሳብ አስተያየታችሁን ቁጭ አድርጉ ማለት ነው። እና እንደምትመለከቱት ድንቹን ተቀቀለ፣ ቀቀልኩት። ከቀቀልኩት በኋላ ያው ፈጨሁት ማለት ነው። እኛ በሀገራችን ዘነዘና ታውቃላችሁ ብዬ ተስፋ አደርጋለሁኝ። በዘነዘናው እንደዚህ አደቀኩት። ካደቀኩት በኋላ፣ ኧረ መስታወት፣ ካደቀኩት በኋላ መዕደኑስ በትናንሹ ቆራርጬ ከዛ فلفل أسود ከዛ እንደገና ደግሞ ወተት አረግበታለሁኝ ለመጠቅለል እንዲመች፣ እጃችሁን ያዝ ምናምን እንዳያረጋችሁ በጣም ስለሚወፍር ወተት ክሬም፣ ይሄኛው ክሬም ማለት ነው። እሱ ይደረግና ጠቀለላል። ከተጠቀለለ በኋላ ከታች ድስት ስጋ፣ የተቀቀለ ስጋ አለ። ከተቀቀለው ስጋ ጋር ተቁላልቶ فلفل أسود፣ فلفل أخضر ቀዩ ይሄ የማይፋጀው ማለት ነው። فلفل أخضر የሚባለው እሱም አለው። ነጭ ሽንኩርት፣ ሽንኩርት ምናምን እነዚህ መቁሎች፣ ስጋዎች ምናምን እንደምታዩት እነሱ ነገሮች ላይ ከታች ከሲኒው ላይ አረኩኝና ከላይ ድንቾቹን የፈጨኋቸውን የጠቀለልኩትን ከላይ እንደምታዩት ደረደርኩት። ከደረደርኩ በኋላ ክሬም እንዳያችሁት ክሬሙን ከላይ አፈሳለሁኝ። ክሬሙን ፈሰስ አረኩ በኋላ ትንሽ ፎሮን አስገባዋለሁ። ፎሮን ከገባ በኋላ መልሼ እንደገና አውጥቼ جبن፣ የቪዛው جبن አለ አይደል? እሱን ከላይ ያረኩበት። ይህ ሁላ እንግዲህ ውፍረትን ለመቀነስ ነው ማለት ነው። በመጨረሻው ከረኑን ይሄን ይመስላል። ከሰላጣው ጋር ያው እንግዲህ ይበላል ማለት ነው። ከታች ወተቱ ምናምን የሚታያችሁ ከሆነ ወይንም ክሬሙ ይታያችሁ ይመስለኛል። እንደምትመለከቱት በድጋሚ ወደ መብላቱ አለም ላይ ደርሰናል። ያው ድንች እየተበላ ውፍረት ይቀነሳሉ በሚለው ነገር ላይ ሀሳብ አስተያየታችሁን ከታች ቁጭ አድርጉ። እንግዲህ comment አስቀምጡ ማለት ነው። ወዳችኋለሁ፣ እወዳችኋለሁ፣ አክብራችኋለሁ። ወደ ቻናል ቤተሰቦች እንግዲህ የበኩላችሁን share፣ like፣ subscribe በማድረግ comment በመጻፍ ተዋጡ እላለሁኝ። ቪዲዮውን እስከ መጨረሻው እዩት። ያው እንግዲህ ውፍረትን እንዴት ድንችና ቅባት ነገሮች እየተበላ ይወገዳል የሚለው ነገር ይወገዳል አይወገድም ለእናንተ ነው ትቻለሁ። ጥያቄውን መልስ እፈልጋለሁ ማለት ነው። حبايبي አከብራችኋለሁኝ፣ አከብራችኋለሁኝ፣ እወዳችኋለሁኝ። እንግዲህ ያው ፍቅራችሁን ደግሞ እናንተን በ comment አሳውቁኝ። ሩኪያ ይህን ስሪ በሉኝ። ሀሳብ አስተያየታችሁን እፈልጋለሁ ማለት ነው። ወደፊት እንጓዛለን ኢንሻአላህ በአላህ ፍቃድ። በያላችሁበት አላህ ይጠብቅልኝ፣ አላህ ያክብርልኝ፣ አላህ ይውደድልኝ። ከጎኔ ላላችሁ ከልብ አመሰግናለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።